من لم يرحم لا يرحم، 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 من لم يرحم لا يرحم.
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የሶፊ ቤተሰቦች እንዴት ናችሁ? ሁሉ ሰላም በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን። በዛሬው የዚያራ ፕሮግራሜ ወደ እህታችን ሙሪዳ ቤት ጎራ ብያለሁ። እስከ መጨረሻው እንደምትከታተሉኝ ተስፋ አደርጋለሁኝ። ይህ የዚያራ ፕሮግራሜ ለመጀመሪያ ጊዜ ነው። ከዚህ በኋላ ግን ኢንሻአላህ አላህ እስከፈቀደ ድረስ በየወሩ አንዳንድ ሰዎችን የምንዘይር ይሆናል። እንግዲህ አማና እስከ መጨረሻው ፕሮግራሜ እንደምትከታተሉኝ ተስፋ አደርጋለሁ። ምክንያቱም የዚያራው አጅር ለእናንተም እንዲደርስ ስለምፈልግ ነው። አሁን ወደ ውስጥ እንዘልቅና እህታችንን እንተዋወቃታለን።
من لم يرحم لا يرحم، من لم يرحم لا يرحم، من لم يرحم لا يرحم، من لم يرحم لا يرحم. አንዱ ለሌላው ካላዘነለት፣ እንባውን ቀርቦ ካላበሰለት፣ ሲቸገር አይቶ ሆዱ ካልራራ ምን ይጠብቃል ነገ ባኺራ? ታዲያ ሰው ለሰው
ሰብሪዬ ማሬ ደህና ነሽ? እድግ በይ፣ በእግርሽ ሂጂ። እሺ ዳኚ።
ተስማምታችኋል።
اللهم صل وسلم على የኔ ውድ፣ አይዞሽ የኔ ቆንጆ፣ በቃ አይዞሽ።
እኛማ ዝም ብለን ልብስ መቀየር ብቻ ነው በቃ፣ ስትበዘብስ መቀየር መቀየር መቀየር።
ታዲያ እንዴት ለኛ ነስሪም
ሰብሪ፣ እኔ ሶፊያ እባላለሁ። እሺ።
እኔ ደግሞ ሰብሪና እባላለሁ።
እሺ። እሺ፣ ማነው ስምሽ? ሰብሪና አይደል አይደል?
ሙሪዳ።
ሰላም አለይኩም ወረህመቱላሂ ወበረካቱ። እንግዲህ እህታችን ሙሪዳ ቤት ለዚያራ መጥቻለሁ። እህታችን ሙሪዳ ራሷን ታስተዋውቅልናለች። እንደዚሁም ቆንጅዬ ልጇን ሰብሪናን እሷን ለመዘየር ነው የመጣ ነው። እስከ መጨረሻው እንድትከታተሉን እንጋብዛለን። እሺ ሙሪዳ፣ በመጀመሪያ ራስሽን አስተዋውቂልን።
እሺ፣ ሙሪዳ በድሮ እባላለሁ።
እሺ ሙሪዳዬ፣ የት አካባቢ ነው የምትኖሪው?
መሪ።
መሪ ወደ ሲኤምሲ ማለት ነው። እሺ፣ የሰብሪና እናት፣ ከሰብሪና በፊት ልጆች አሉሽ?
አዎ አሉ። ሶስት ልጆች አሉ።
ሶስት ልጆች አሉሽ።
ከእሷ ጋር አራት ልጆች አሉ።
ከእሷ ሌላ ሶስት ልጆች ማለት ነው።
ሶስት ልጆች አሉኝ። አዎ።
ሶስት ሴት ልጆች።
አዎ። ትልቋ እቺን ትይዛለች። በቃ ትምህርት በአራተኛ ክፍል አቋረጥኩባት።
ከአራተኛ ክፍል ነው ያቋረጠችው?
አዎ፣ በአራተኛ ክፍል ነው ያቋረጠችው። ምን ላድርግ በቃ ካልሰራሁኝ እንዴት አድርጌ ነው? ልጅቷን በዳይፐር ነው፣ ምንም መናገር አትችልም። ሰዓት ያየው መቀየር ነው እንጂ ምንም ነገር እንትን አትችልም። ምግብ ደግሞ መጉረስም ኢንዶሚ፣ ወተት ካልሆነ በስተቀር ሌላ ይሄ እንጀራ ምናምን አትወስድም። አሁን ምን አደርጋለሁ ብዬ ያቋረጥኩባት። እሷ ትይዝልኛለች። እኔ ደግሞ በቃ ሄጄ ያገኘሁትን ተራርጬ ሰርቼ እመጣለሁ።
ምንድን ነው የምትሰሪው አሁን? ምን ምን እየሰራሽ ነው? ልጅ አራት ቤተሰብ
ደረቅ ቆሻሻ ነበር የምሰራው። አሁን ግን የታመመችን ያቋረጥኩት። አንዳንዴ ብዙ ጊዜ በቃ የሆነ ቀን አለኝ ብዬ አልወጣም። በመሀል መሀል ትታመማለች። ስትታመም ደግሞ አቋርጠዋለሁ።
አይንናሱንም አፈናሱንም አላህ ያንሳው። እሺ ውዴ፣ አላህ ያንሳልሽ የኔ ማር፣ እድግ በይልኝ። እህ ምን አባቴ ላድርጋት? የኔ እናት ደጊ። እሺ ሰብርዬ፣ ነይ ነይ ላዝሽ ሰብርዬ፣ ቢስሚላ ጎበዝ።
እና ይኸው አለችበት፣ አትንቀሳቀስም፣ ምን አትል።
ስንት አመቷ ነው?
አሁን 6 አመቷ።
6 አመት።
ወደ 7 ይዛለች።
እንዴት ነው የጀመራት? ሲጀምራት እንዴት ነው? ስትወለድ ነው ወይስ ከተወለደች በኋላ ነው?
ከተወለደች በኋላ የ7 ወር ህፃን ያለች እኔ ትቻት፣ የእሷ ታላቃለች፣ ትንሽ ልጅ ናት፣ እሷም አታውቅም። እሷ አሳዝዬ ሄድኩኝ። ያቺ ያን ጊዜ ትማር ነበር። ከዛ ወደቀችበት። ወድቃ ደም ሁላ ደፍቃ አልነገረችኝም። ያው ትመታኛለች በሚል ደበቀችብኝ። ስመጣ ማታ ልጅ ታመመች፣ ምንም አታውቅም። ወይኔ ልጄ ብዬ ሩጬ እሪ እያልኩ ወደ ሐኪም ቤት ሲሄድ ደግሞ ጎረቤቶችን ተከተሉኝ። አብረን ሄድን። ከኔ ጋርም እነሱም አለቀሱ፣ ተከትሎኝ ሄዱ። ሩጠን ሐኪም ቤት ገባን። ስንገባ ቶሎ በል ቶሎ በል አለችው። አንዷ ታውቀዋለች ገብታ ያዛትና እንዲህ እንዲህ ያደርጋትና ኧረ እቺማ ሞታለች እኮ ሬሳ ነው እንዴ ይዛችሁ የምትመጡት ምናምን አለ። ከዛ ኧረ ካንተ አላህ ይሻላል አትሞትም ናድናት አለን ብላ ከመንገድ በላይ ደግሞ ከኔ ወስዷት እኔ ተንቀጠቀጥኩኝ። በቃ መሄድ ሁላ አቃተኝ። ነጥቆ ተቀብሎኝ ሮጦ ሄዱ እነሱ ሮጦ ሄዱ። ተቀበላቸው። እናትየው የትኛዋ ነች ሲል ኧረ ገና ከኋላ ነው የምትመጣው ምናምን አሉ። ስንመጣ አይዞሽ ትድናለች እነዛው እያሉ ነው በቃ እያለቀሱ ነው። ወጣና በቃ አትጩህ ልጅቷ እኮ አለች እየመጣች ነው በቃ ትንሽ ትንፋሽ አላት እየመጣች ነው ምናምን አለ። በኋላ 2 ሰዓት ከቆየች በኋላ መጣች። ኑ ገብታችሁ ይዋት መጣች አለ። እውነትም ስንገባ አይኗን ገልጻለች። አየናት፣ ደስ አለን። ምንድነው ስንለው አይ ሳምባ ምች መተዋት ነው አጋጣሚ ምናምን አለ። ሁለት መርፌ ተወጋች። ጧት ጧት ይዘሽ ነይ አንዳንድ መርፌ አላት ሳምባ ምች ነው ባንዴ መታት አለኝ። እሺ ያልኩኝ ያቺ 20 መርፌ ተከታትዬ ጨረስኩላት። ከጨረስኩላት በኋላ እንደወደቀች ያነሷት ሴቶች ልጅሽ ዳነችልሽ እንዴ ምናምን አለኝ። እንዴ እንዴት አውቃችሁ ነው እላቸዋለሁ። ኧረ እኛ ከለቅሶ ደርሰን ስንመጣ እኮ አጋጣሚ ወድቃባት እኛ ነን ያነሳልናት ምናምን ብሎ ደም ደፍቃ ምን ብላ በቃ እኔማ አላወቅኩም እንግዲህ ሐኪም ወሰድኳት ምናምን አልኳቸው። ብዙ ቦታ ነው የሄድኩት። ሀገር ሁላ አልቀረኝም። ሀገር ቤት ይዤ ሄድኩኝ። ብዙ ቦታ ወስጃት በየቦታ ሄድኩኝ፣ ያልገባሁበት የለም። እንደ በቃ ሲሄድ በእግሯ ማመጣት ነው የሚመስለኝ። በቃ ድናልኝ ሁላ ይዤ የምመጣ ነው የሚመስለኝ። ከዛ ይዤ ሄድኩኝ፣ በየቦታው ወሰድኳት። ምንም ለውጥ የላትም። በቃ የባሰች ምን ያለች ስትባናለች፣ ትደነግጣለች፣ ራሷን በቃ ትነክሳለች፣ እጇን ምኗ ቢሆን። ከዛ በኋላ ደግሞ በቃ እንግዲህ ያው የሰጠም አላህ ነው አፊያ የሚያደርግልኝ እሱ ነው ብዬ ተሮጥኩ ሮጥኩ አስገባኋት ደግሞ።
አላህ አፊያ ያርጋት። አሁን ሰብሪና ራሷን ችላ አትቀመጥም አይደለ? እንደዚህ ታቅፋ ነው እንጂ ራሷን
ችላ ነው እንጂ ራሷን ችላ አትቀመጥም።
ሙሉ ቀን በቃ ሰው ያስፈልጋታል ማለት
ነው። ያስፈልጋታል። በቃ ውሃን ቢጠማት ማጠጣት፣ አትሄድ፣ አትንቀሳቀስ፣ አንስታ በእጇ አትጎርስ። በቃ ምን ላድርጋት ግራ ገብቶኛል። ትልቋ ልጄን አቋርጬ ትምህርት አንቺ ያዥ እኔ ስራ ልስራ ብዬ እሷ ትይዛታለች። በአራተኛ ክፍል ነው ያቋረጠችው። እኔ ስራዬ ሰርቼ እመጣለሁ። ግን አሁን አልተቻለችም። በቃ አደገች። አንድ ሰው አይችላትም። እንኳን አንድ ሰው ሁለት ሰው ሁላ አይችላትም። አሁን በየደቂቃ ነው ዳይፐር የሚቀየረው። በየደቂቃ ያ ዳይፐር ሲቀየር ሁለት ሰው ያስፈልጋል። እግሯን እንዲያርጎ ይዞ እስከሚቆለፍ ድረስ ዳይፐሩ ሱሪ እስከምታደርግ ድረስ ሁለት ሰው ያስፈልጋል። ስትታጠብ ሁለት ሰው ያስፈልጋል። ከዛ አሁን ይኸው ትቻለሁ ስራዬንም በቃ አልቻለችም ልጅቷ። ወይ እኔ ሰው ቤት አስገቢ እኔ አልቻልኩም አለችኝ። እሺ ያልኳት በቃ ቀረሁኝ። ይሄ ሰሞን አለሁ። እሷንም ሰው ቤት ባስገባት እኔ ራሱ ብቻ አልችላትም ልጅቷ አልችላትም። አዎ ጨመረች፣ በቃ ቁመቷም ጨመረች። አታረግም ምንም። አዎ አጉል ነው የምትወድቀው። አጉል ትወድቃለች። አፍንጫዋ ላይ ትንፋሿ አታወጣ ምን አትል ድምጽ አታወጣ ምን በቃ እዛው መሞት ነው። ሰው ከሌለ መሞት ነው። ያን ስለሆነ ግዴታ በቃ ቁጭ ብለን መጠበቅ አለብን ብዬ አሁን ሳምንቴ ነው። እኔም ቁጭ አልኩኝ። በቃ እያየናት ነው ቁጭ ብለን። አሁን እሷን ሰው ቤት ባስገባ እኔም ብቻ አልችላትም። እኔም ወደ ስራ ብሄድ እሷን ብቻዋ አልችላትም። እነዛ ሁለቱ ደግሞ የተማሩ ነው። የእነሱ እድር እንኳን እንትን እንዳይል ብዬ እነሱ ሰው አለቀሰች። በቃ ወይ ከትምህርት ያልሆንኩ ወይ እህቴ ያልዳነችልኝ ወይ ከአንድ ነገር አልሆንኩ ብላ እሷም ተበሳጨችብኝ። ከዛ ቀረሁ። ይኸው ሳምንቴ ነው አለሁ ቁጭ ብያለሁ።
ደረቅ ቆሻሻ እየሰራሽ ነው?
እየሰራሁ ነበረ።
በሳምንት ስንት ቀን ትሰሪያለሽ?
በየቀኑ በቀን ቀን ነው። ያው ምንም እንትን የለውም አዝኔታም
ግን አሁን ሰብሪና የሚያስፈልጋት ነገር ብዙ ነው መቼም እንደነገር እንዳየኋት።
አዎ ዳይፐር ይኸው በሰዓት ሰዓት አሁን ደግሞ ሰውነቷ ስለከሳ ማለት ነው ዳይፐሩ ቶሎ ቶሎ ነው መቀየር ያለበት።
ሁሉም ከሸሸ ኪሱን ሳይዳብስ ውሎ ካመሸ ምግብ በዝቶብን መምረጥ ሲከብደን ሌላው አንዳቶ ሲያድር ጾሙን አንድ ቁራሽ እንኳን መስጠት ሲያቅተን ታዲያ እንዴት ለኛ ነስር ይምጣልን? ካልተሳሰብን ካልተዛዘንን አላህም ለኛ ያዝን። ካልተሳሰብን ካልተዛዘንን የታለ
የምትፈልገውን ነገርስ እንዴት ነው የምትገልጸው? ያ መናገር አችልም።
አትገልጽልሽም፣ አንቺ አስበሽ መስጠት እንጂ።
መገበውም ከወተት
ምግቡም አዎ ወተት፣ እንዶሚ በቃ የሆነ ሳሳ ያለ ያለ ነገር ሰሪፋም እንደ ህፃን አትበላም።
እንደማንኛውም ሰው እንደማንኛውም ልጅ ምግብ ሌላ ምግብ አትመገብም።
አትመገብም። እንጀራ
እንዴት ነው ኑሮ? እንዴት እያደረግሽ ነው?
በቃ ያው እየተበዳደርኩ ምንም እያልኩም ሲመቸኝም ደህና ከሆነችልኝ ስራውም እየገባሁ እየሰራሁ እንደዛ እየሆንኩኝ ያለሁኝ ሰውም ያለ ማስቸገር። ያው ግን መታመሟ ብዙ ሰው አያውቅም። በቃ
ደሞዝ ስንት ነው በወር የምታገኝ?
ያው አይታወቅም። 2000 ከዛም በታች የሚሆንበት ሰዓት አለ።
2000 ብር በታችም ይሆናል አንዳንዴ። ቤት ኪራይ ስንት ነው የምትከፍይው?
ቤት ኪራይ 1000 ብር ነው የምከፍለው። ቆርቆሮ በቆርቆሮ እሱም መዳበሪያ ምን ምን ጠቅጥቄው ብርድ አትችልም ልጅቷ፣ ብርዱ እንዳይመታት መዳበሪያ ምናምን
1000 ብር የቤት ኪራይ ትከፍያለሽ። ልጆች ሶስት አራት ልጆች ናቸው ያሉሽ፣ ከአንቺ ጋር አምስት።
አዎ ከኔ ጋር አምስት።
ሰብሪና ደግሞ እንዳየኋት ፓምፐርስ ትጠቀማለች በየቀኑ።
በየሰዓቱ።
የእሷ ፓምፐርስ አለ።
አዎ የእሷ በየደቂቃ። አሁንማ አሁን ይሄ 300 ነው ምናምን የገባ ፓምፐርስ ሳምንት አይቆይም፣ ሳምንት አይቆይም። ባለፈው ደህና ይቆይ ነበር፣ አሁን አይቆይም። ምክንያቱም በቃ ከስታለች። እዚህ ጋር በጣም ሳስተዋል። አሁን ዳይፐር ትንሽ ከቆየ ይሰረስራታል፣ ቶሎ ቶሎ ካልተቀየረ። ደቂቃ ደቂቃ ሳትቆይ ነው የሚቀየርላት።
ምግብም አትበላም ብለሽኛል።
ኢንዶሚ።
ምን ምንድን ነው የምትጠቀመው?
ኢንዶሚ፣ ወተት፣ ይሄ ሰሪፋ ምናምን በቃ የሆነ ቀጭን ቀጭን ሆነ ጎሮሯ የሚያሳልፈው ነገር እሱን እሱን ነው የምትጠቀመው። እንጀራም ከእንትን ካለች ወፍራም ከሆነ አትበላውም። በቃ አቅጥነሽ እንደ ውሃ አልጫ አድርገሽው እንደ ውሃ አቅጥነሽው እንጂ አትወስደውም።
ግን ከፍተኛ ሕክምና አልሄደችም።
አልሄደችም፣ አልሄደችም።
በአቅም ምክንያት ማለት ነው።
አዎ ሕክምና አቅሜም አልቻለም። ምክንያቱም ያው ይመጣል 2000 ብር ቢገኝ ምን ከእጅ ወደ አፍ ነው በቃ የሚመጣው። 2000 ብር ቢመጣ የትም አይደርስም።
ወይ እዚህ ማለት ነው።
አዎ ቤት ኪራይ 1000 ብር ነው የምከፍለው።
ቤት ኪራይም ይኖራል ደግሞ።
ቤት ወጪ ያለ በዛ ላይ ትምህርት ቤት ብዙ ነገር ያስፈልጋቸዋል። መንግስትም ደብተርም ቢሰጣቸው አለ በመሀል መሀል ያልቅባቸዋል ይላል እና በቃ አልቻልኩም፣ አቅሜ አልፈቀደም። ወደ ሌላ ሐኪም ቤት ይዣት አልሄድኩም። አጥንቷን አስመረመርኳት፣ normal ናት አሉኝ። በቃ ያው ክፍት ነው ብዬ በቃ ይዣት ቁጭ አልኩ። ቢኖረኝ ያው ለውጥ አገኛለሁ ብዬ እሯሯጣለሁ፣ ወስዳታለሁ። ወይ የሆነ እንትን የምትሄድበት ነገር እንደዚህ በቃ እየተሯሯጥኩኝ ነበረ። እንደዚህ ሆነ ቀረች። አስቸግረሻል። ለሀጯ መናገር እንትን ያለች እኮ ነው።
ማር ነገር ናት እሷ ልጅቷ ራሷ ነጭ አልጥረግለ ብዬ ነው እንጂ።
በጣም ኧረ በፊት ባየሻት ወፍራም በቃ ሳትወጥ በፊት።
من ذا الذي يشفع عنده إلا بإذنه يعلم ما بين أيديهم وما خلفهم ولا يحيطون بشيء إلا بما شاء وسع كرسيه السماوات والأرض ولا يؤوده حفظهما وهو العلي العظيم. قل أعوذ برب الناس ملك الناس من شر الوسواس الخناس الذي يوسوس في الناس قل أعوذ برب الناس ملك الناس إله الناس من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس. قل أعوذ برب الناس ملك الناس إله الناس. قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد. الصمد لم يلد ولم يولد ولم يكن له كفوا أحد. قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد. لم يلد الله الصمد لم يلد ولم يولد. እሺ አሁን እንግዲህ እኔ ያለውን ነገር አይቻለሁ። እጅግ በጣም ከባድና አሳዛኝ ነገር ነው። ያው አላህ ያመጣው ነው፣ እሱ እንዲያነሳው ዱዓ ማድረግ ነው እንግዲህ ጠንክሮ። በተረፈ ደግሞ ሰበብያዋን ለማድረስ ደግሞ ያው አንቺ አቅም ቢኖርሽ እናት ከዚህ በላይ እንደምታደርግ ይታወቃል። ያደረግሽ ምን ያለሽው አሁን ግን ከአቅም በላይ ሆኗል። ልጅቷም አድጋለች። ልጅሽም ትምህርቷን አቋርጣ እስካሁን ስትረዳሽ ነበረ። አሁን ከአቅሟ በላይ ሆኗል። አንቺም ስራሽን አቋርጠሻል። ይሄ የቆሻሻ ጽዳት ስራሽን አቁመሽ እሷን ይዘሽ ነው የተቀመጥሽው። ምን አይነት እገዛ ነው ሰብሪና፣ ምን አይነት እገዛ ቢደረግላት? አሁን እንግዲህ አንቺ እየለፋሽ ነው። ምንድን ነው ያሰብሽው? እስኪ ምን ቢሆንልሽ ነው የምትፈልጊው በሰብሪና ጉዳይ?
አሁን ያ ከ7 ወር በኋላ ሐኪም ቤት ወስጃት አላውቅም፣ አቅምም የለኝም። ሰርቼን ባመጣው የእሷ ታላላቆች ሶስት አሉኝ፣ የቤት ክራይም አለ። በቃ አቅሜን አልቻለም፣ አልወሰድኳትም፣ አልሞከርኳትም የትም። እና ባለው አቅሜ ወንድሞቼ እህቶቼ ባላቸው አቅም ሕክምናም በሰገዱበትም ቦታ በዱዓም ቢረዱኝ ደስ ይለኛል። ሕክምናም ከተሻላት ድንገት አጋጣሚ ለውጥ ካገኘች ቢረዱኝ ደስ ይለኛል። በዱዓም በሰገዱበት ቦታም ደግሞ ዱዓ ቢያደርጉላት፣ ሰብሪና አላህ አፊያ ያርግሽ ብሎ ዱዓ ቢያደርጉልኝ ደስ ይለኛል።
ጽዳቱ ስራ ውጪ እሷን ይዘሽ መስራት የምትችይው ነገር ካለ፣ መንቀሳቀሻ ነገር የሚሆንሽ ነገር ካለ፣ የሚያስፈልግሽ ነገር ካለ፣ እንደዚህም ብሰራ ልጄን መደጎም ልጆቼን ማሳደግ እችላለሁ የምትይበት ነገር ካለ።
ደረቅ ቆሻሻ አይቻልም። ካሁን በኋላ ጥያት መውጣት አልችልም።
አልቻልኩም። አዎ። ስለዚህ አሁን ያለኝ አማራጭ ምንድነው? አዝያት ወይ ጉሊት ምናምን ተሯሩጬም ደንብም አያሰሩም። ደግሞ አስቤው ነበረ እንደዚህ ስር አድርጌ ባዝላት አዝያት ተሯሮጣለሁ ብዬ ነበረ። ደንብም ያስነሱ ነው ጉሊት ማለት ነው። እሷ እንኳን አትከብደኝም፣ ያው እናት ስለሆንኩኝ ብትከብድም ያው ምንም እንትን አትልም። ትንሽ ያው እግሯን እንትን ካላት እንጂ የሰው ፊት መቅረብ አልፈልግም ነበር። በቃ ሰርቼ ራሴን በቃ እንደምንም ልጆቼን እንትን ማስተዳደር እፈልግ ነበረ። በቃ አቅሜ አልቻለም። አሁን ከአቅሜ በላይ ሆነ። ያደገች መጣችብኝ እና በቃ ምንም የባሰች መጣች። እግሯም የተጠማዘዘ፣ አሁን በፊት እንደዚህ አልነበረችም። አሁን የተጠማዘዘ ምን ያለ እጇንም በቃ ምንም እንደዚህ እንትን እየተሰበሰበ መጣ። ስታዚያት ሁላ እግሯ በቃ እንትን ነው የምትልብሽ፣ ወደኋላ በቃ ይሰበሰብብሻል። አንቺ ስብር አድርገሽ አምጥተሽ እግሯ ወደዚህ ካላረግሽው ይሰበሰባል። ለማዘር ሁላ አትመችሽም እራሱ። እና በቃ እሷ አሁን ያለው ሰው የሆነ ሱቅ ነገር ከፍቶ ፍራሽ አጠገቡ አስተኝቶ ያየ ካልሆነ በስተቀር ለጉሊት ራሱ እንጃ የምትመችላ አይመስለኝም።
ኢትዮጵያውያኖች እንግዲህ ያው በእዝነት ይታወቃሉ። አላህ እኛ ሰበብ እያለ የምናደርሰው ትልቋም ያማታል።
ያማታል። የሰው አይን ነገር አለበት
ሽራት። እንግዲህ ውድ ተመልካቾቼ የእህታችን ሙሪዳን ታሪክ እንደተከታተላችሁት ነው። ሰብሪናም እንደምታያት በጣም የምታጓጓና የምታምር ልጅ ነች። ነገር ግን በደረሰባት የመውደቅ አደጋ እስካሁን መራመድም ማውራትም መብላትም በእጇ አትችልም፣ መቀመጥም አትችልም። የሰው እርዳታ ያስፈልጋታል። እናቷ ደግሞ እንደሰማችሁት በዝቅተኛ የኑሮ ደረጃ ላይ ነው የምትገኘው። የሚያስፈልጋት ነገር ግን በጣም ከፍተኛ ነው። የኢትዮጵያ ሕዝብ መልካም ነው። ከዚህ በፊትም ብዙ ነገር አድርጋችሁ ሊሆን ይችላል። እችን እህታችንም ሰበብ በማድረስ የቻልን በገንዘባችን፣ ያልቻልን ደግሞ እሷ እንዳለችው በዱዓችን አንርሳት፣ ከጎኗ እንሁን። 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ግን ጌጡ ነው። ስለዚህ በምንችለው አቅም ሊላሂ ተዓላ ብለን መልካም ስራ ወድቆ አይወድቅም፣ ተመልሶ እኛን መክፈሉ አይቀርም። በአኼራም ትልቅ ምንዳ ያለው ስራ ነው። እንተባበርና እችን እህታችንን ወደ ሕክምና እንድትሄድ፣ እናቷም ደግሞ እሷን የምታሳድግበትን የተሻለ ስራ የምትሰራበትን የምትቋቋምበትን ነገር የምንችለውን በማድረግ ከጎኗ እንሁን በማለት ዝግጅቴን እቋጫለሁኝ። እናንተም ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ። ሰቢና ቻው ባቸው። ቻው ቻው። ሰላም አለይኩም ቻው።
ካልተሳሰብን ካልተዛዘንን የታለ ዲን? ይቺ ዱንያማ ሁሌም ላትሞላ ችግርና ጭንቅ ደስታና ተድላ ሲፈራረቁ ተራ በተራ ዛሬም ቢሆን ነገ ላይቀር መከራ። የሰው ልጅ ሆድን አፈር ካልሞላው ዱንያማ ለርሱ መቼም አትበቃው። ሸለቆ ወርቅን አላህ ቢሰጠው ወዲያው አይደሎይ ሌላም ይመኘው። ባይሁን በቻለው ያለንን ሰተን ለድሃ ሚስኪን ለጭንቁ ደርሰን አይዞህን በለው ራሱን ደባብሰን እናሳካለት የህይወት ህልሙ።
ካልተሳሰብን ካልተዛዘንን
አላህም ለኛ ያዝን።
ካልተሳሰብን ካልተዛዘንን የታለ ዲን?